22 ላይ የሙሴ እናት ዮካብድ ቁጥር 22 እንደዚህ ይላል። ፈርዖንም የሚወለደውን ወንድ ልጅ ሁሉ አባይ ወንዝ ውስጥ ጣሉት፣ ሴት ልጅ ሁሉ ግን በሕይወት ትኑር ሲል ሕዝቡን አዘዘ። የሙሴ እናት ብለሽ መጻፍ ትችላለሽ። ሌላ ቦታ ነው ስሟ ያለው። የሙሴ እናት ታላቅ ሴት ብዬ ነው ፕሮግራም የጠራኋቸው። ታላቋ ሴት እቺ ሴት ነች። የታላቅ ሴትን አራት መሰረታዊ ባህሪ ያሳያቸዋል። ታላቅ ሴት ማን ነች? እንደውም አንዳንድ ሰዎች ታናሽ ሴት አለ ይላሉ። መጽሐፍ ቅዱስ ነው ያለው። በሱነም የምትኖር ታላቅ ሴት ነበረችልን። ታላቅ ሴት ማን ነች? መኪና ያላት፣ ቤት ያላት፣ ዝነኛ የሆነች ነች። በጣም ራሷን የምትጠብቅ ምናምን ቆንጆ ነች። ቆንጆ relativity ነው፣ አንጻራዊ ነው። ግድ የለውም እሱ፣ ስለ እሱ አንገባም። ግን ታላቅ ሴት የሙሴ እናት። የሚገርማችሁ የሙሴ እናትን ባህሪዋን መንፈስ ቅዱስ ሲነግረኝ ዛሬ ለእናንተ የምጸልይበትንና እናንተ ማን እንደሆናችሁ የምናገርበት ሐሳብ ይሄ መሰረታዊው አራቱ ነጥብ ከተረዳችሁልኝ ይበቃኛል። የሙሴ እናት ምን አይነት ሴት ነበረች? ምጽፉ ሰዎች፣ የሙሴ እናት ምን አይነት ሴት ነበረች? የሙሴ እናት ምን አይነት ሴት ነበረች? የመለየት ችሎታ የነበራት ሴት ነበረች። የመለየት ችሎታ የነበራት ሴት ነበረች። ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ ይላል፣ መልካም እንደሆነ ባየሽ ጊዜ ይላል። መልካም እንደሆነ ባየሽ ጊዜ፣ እንደ ማንኛውም አይነት ሕፃን አይደለም የተወለደው። መልካም እንደሆነ ባየሽ ጊዜ ይቺ ሴት የመለየት ችሎታ የነበራት ሴት ነበረች። ፕሮግራም ያለበትን ትለያለች። ቅባት ያለበትን ትለያለች። በጥሪ የመጣውን ትለያለች። የእግዚአብሔር አጀንዳ ያለበትን ትለያለች። መልካም እንደሆነ ባየሽ ጊዜ የመለየት ችሎታ የነበራት ሴት ነበረች የሙሴ እናት። ታላቅ ሴት ማነች ካላችሁኝ፣ የመለየት ችሎታ ያላት፣ ከትውልድ መካከል፣ ከልጆቿ መካከል፣ ከሀገር መካከል ከቁጥር ባለፈ አይኖቿ የተከፈቱላት የመለየት ችሎታ ያላት ሴት ማለት ነው። በአንድ ፋብሪካ ውስጥ ትልቅ ማሽን ተበላሸ። ከዛ ብዙ ሙከራ ተደረገ፣ ሊሰራ አልተቻለም። እና አንድ ባለሙያ ተጠራ። ልክ እንደመጣ አንድ ደቂቃ አየውና በመዶሻ አንዴ ሲመታው ሰራ። ከዛ 100 ብር ክፈሉኝ አላቸው። አንዴ መተህ 100 ብር ትጠይቃለህ እንዴ አሉት። 10 ብሩ ለመታውበት ነው፣ 90 ብሩ ላየሁበት ነው። በህይወት ውስጥ ትልቅ ዋጋ ያለው ማየት ነው። ማየት ነው። ማየት ነው። ጻፉ እንደዚህ ብላችሁ፣ ማየት ቀድሞ መድረስ ነው። ማየት ቀድሞ መድረስ ነው። የሮጠ ሰው አይደለም የሚደርሰው፣ ቀድሞ ያየ ሰው ነው የሚደርሰው። ብዙ ጊዜ ይገርማችኋል፣ በትውልድ መካከል ራሱ ያየ ሰው ቀድሞ ይደርሳል። የሙሴ እናት የመለየት ችሎታ የነበራት ሴት ነች። ከዚህ በኋላ ከዚህ ቤት ስትወጪ በቀረው ህይወትሽ እግዚአብሔር ምስክሬ ነው፣ እግዚአብሔር ምስክሬ ነው። ከዘርሽ ከቤትሽና ከትውልድሽ በኢየሱስ ስም ነገስታቶች ይወጣሉ። በኢየሱስ ስም ገዢዎች ይወጣሉ። ያንቺ ልጆች መንገድ ላይ የሚወድቁ የሰው ፊት የሚያዩ ብኩኖች በኢየሱስ ስም ፈጽሞ አይሆኑም። በኢየሱስ ስም አይሆኑም። አይተሽ ታደርጊያለሽ፣ አይተሽ ትሰሪያለሽ፣ አይተሽ ትወጫለሽ፣ አይተሽ ትገቢያለሽ፣ አይተሽ ትከፍቻለሽ። የማየት ችሎታ ዛሬ ማለዳ በኢየሱስ ስም እግዚአብሔር ያደርግልሻል። ድብቁን ነገር፣ ስውሩን ነገር፣ የተደበቀውን ነገር፣ ማንኛውም ሰው ሊያየው የማይችለውን ነገር፣ ወይኔ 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 ወይኔ፣ ማንኛውም ሰው ሊያየው የማይችለውን ነገር። አዎ እንደሱ ነው የሚባለው፣ እንደሱ ነው የሚባለው። አያለው አያለው አያለው።
ይኸውልሽ፣ የሙሴ እናት ማናቸውም እስራኤላዊ ሴት ሕፃን ልጅ ሲያዩ ሕፃን ነው የሚያዩት። እሷ ግን ስታይ ፕሮግራም ነው የምታየው። እላዩ ላይ ፕሮግራም ነው የምታየው። ወይኔ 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 ወይኔ! ፕሮግራም ነው የምታየው። ፕሮግራም ነው የምታየው። ፕሮግራም ነው የምታየው። እግዚአብሔር ምስክሬ ነው። ደግሞ እንደዚህ ጸልይልሻለሁ። ከአንቺ ባለፈ በልጅሽ ላይ ያየሽው ፕሮግራም በኢየሱስ ስም አይጨነግፍም። በኢየሱስ ስም አይጨነግፍም። በኢየሱስ ስም አይጨነግፍም። የማየት ችሎታ የነበራት ሴት ነች። ታያለች። ከቁመት ባለፈ ታያለች። ከጾታ ባለፈ ታያለች። ከእድሜ ባለፈ ታያለች። ብዙ ሰዎች በእድሜ ውስጥ ያሉ፣ ብዙ ሰዎች በእድሜ ውስጥ ያሉ፣ ብዙ ሰዎች በጾታ ውስጥ ያሉ፣ ብዙ ሰዎች በቁመት ውስጥ ያሉ። የሙሴ እናት ግን በቁመት ውስጥ አታይም፣ በእድሜ ውስጥ አታይም። መልካም እንደሆነ ባየሽ ጊዜ ይላል። By the way፣ የ3 ወር ሕፃን እናቱንም አባቱንም ነው የሚመስለው ታውቃላችሁ። ሕፃን በመጀመሪያ እናቱንም አባቱንም ነው የሚመስለው ሕፃን። ያ ማለት ደግሞ ያጭበረብራል ማለት ነው። የሆነ ቀን ፈገግ ሲል እናቱ ብላችሁ፣ ኮስተር ሲል አባቱ፣ ያጭበረብራል። የሙሴ እናት በዚህ አራስ ሕፃን ልጅ አልተጭበረበረችም። አየችውና መልካም እንደሆነ ባየሽ ጊዜ ይላል። እና እቺ ሴት የማየት ችሎታ የነበራት ሴት ነች። ይቺ ሴት የማየት ችሎታ የነበራት ሴት ነች። ይቺ ሴት የማየት ችሎታ፣ by the way፣ ሙሴ ላይ የተጋባው የማየት spirit እናቱ ላይ የነበረ የማየት መንፈስ ነው። እናቱ ላይ የነበረ የተጋባበት የማየት ችሎታ የነበረ። አንድ ነገር ጸልይ፣ የማየት ችሎታ እግዚአብሔር እንዲሰጥሽ። ታላቅ ሴት፣ የማየት ችሎታ ያላት ሴት፣ መኪና ያላት፣ ባል ያላት፣ የወርቅ ያላት፣ ቅባት ያላት ሳትሆን የማየት ችሎታ ያላት ሴት። ያየችው ነገር ይቅር መልካም እንደሆነ፣ ይሄ መልካም እንደሆነ ያየችው ልጅ የሥራ በር ሆነላት። ቤተ መንግስት አስገባት። እየተከፈላት ነው ልጇን ያሳደገችው። የማየት ችሎታ ያላት ሴት እየተከፈላት ያየችውን ነገር አካል ታስይዘዋለች። እኔ ራሴ አሁን የተናገርኩትን የተናገርኩት ከመንፈስ ቅዱስ ተቀብዬ እንጂ ከራሴ አምጥቼ አይደለም። የማየት ችሎታ ያላት ሴት እየከፈለች ሳይሆን እየተከፈለች ህልሟን አካል ታለብሰዋለች። ራእይዋን አካል ታለብሰዋለች። እየተከፈለሽ ጌታ ያሰብሽው ነገር፣ ያየሽው ነገር፣ ያንቺ የሆነው ህልም እየከፈልሽ አይደለም፣ እየተከፈለሽ አካል ይይዛል። ያለምንም ምክንያት እግዚአብሔር እዚህ ቤት አላመጣሽም። በዚህ አዲስ ዓመት እግዚአብሔር ምስክሬ ነው። ከሰማይ የሆነ ፈትል ላንቺና ለዘርሽ ይሆናል። በኢየሱስም ይሆንልሻል። አንቺ ብቻ አይደለም የምትወጪው፣ ትውልድ ይዘሽ ትወጫለሽ። ሆኖልሻል፣ ሆኖልሻል። ህዝብ ነው የተሸከምሽው። ጌታ እንደዚህ ይልሻል፣ ህዝብ ነው፣ ህዝብ ነው የተሸከምሽው፣ ትውልድ ነው የተሸከምሽው፣ ሀገር ነው የተሸከምሽው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የማየት ችሎታ የነበራት ሴት መልካም እንደሆነ ባየሽ ጊዜ፣ መልካም እንደሆነ ባየሽ ጊዜ፣ መልካም እንደሆነ ባየሽ ጊዜ፣ ቁመቱን አይደለም፣ አፍንጫውን አይደለም፣ አይኑን አይደለም፣ ግን በዚህ ሕፃን ልጅ ላይ የነበረ መንፈስ ነበር። መልካም እንደሆነ ባየሽ በዛ እኔ ነኝ በዛ ጭንቅ ወራት ወልዳው ሸክም እንደሆነ አላየችም። ሸክም እንደሆነ አላየችም። እንቆቅልሽ እንደሆነ አላየችም። መልካም እንደሆነ ነው ያየችው። መልካም እንደሆነ ነው ያየችው። መልስ እንደሆነ ነው ያየችው። ደግሞ የእግዚአብሔር ቃል ሲናገር እንደዚህ አለ፣ ምን ታያለህ አለው። የለመለመ የለውዝ በትር አያለሁ አለ። እፈጽመው ዘንድ ደግሞ እተጋለሁ አለ። እግዚአብሔር ይፈጽመው ዘንድ የሚተጋው ያየሽውን ነው። አንቺ ያየሽውን ይፈጽመው ዘንድ ይተጋል። በማይታይ ዘመን አይተሻል። ጭው ባለ ምድረ በዳ ላይ አይተሻል። እልም ባለ ጨለማ ውስጥ አይተሻል። በምድረ በዳ ውስጥ አይተሻል። በሞት ጥላ ውስጥ ሆነሽ ሕይወትን አይተሻል። እልም ባለ ምድረ በዳ ውስጥ ሆነሽ አይተሻል። አይተሻል። ስትሻገሩ አይተሻል። ታሪክ ሲቀየር አይተሻል። ቀንበር ሲሰበር አይተሻል። እግዚአብሔር ይፈጽመው ዘንድ ይተጋል።
እናት፣ እስቲ አቤት በይኝ እስቲ። የሙሴ እናት፣ የኃያላን እናት፣ የመሪዎች እናት። ማወራው መንፈሳዊ ንግግር ነው ታውቃላችሁ። መንፈሳዊ ንግግር ነው የማወራው። የሙሴ እናት፣ የሙሴ እናት የማየት አቅም ያላት፣ የማየት ችሎታ ያላት። አታካቻቲላ ማቴሌቤተልጅ። አንዳንዶቻችሁ እዚህ ሆናችሁ ከኔ ጋር እየጸለያችሁ ልጆቻችሁ ባሉበት ቦታ ልባቸው ሲቀየር አያለሁ። ልባቸው ይቀየራል። ልባቸው ይቀየራል። ልባቸው ይቀየራል። ልባቸው በእግዚአብሔር የመንፈስ ቁጥጥር ስር ይገባል። በእናንተ ላይ የመጣው መንፈስ እነሱን ይቆጣጠራቸዋል። መሪ ወልደሽ ተራ አትሆኝም። መሪ ወልደሽ ተራ አትሆኝም። በትንቢት ወልደሽ፣ በትንቢት በተስፋ ቃል ከእግዚአብሔር ዘንድ በተቀበልሽው እውነት በምትኖሪው ሕይወት በሌሎች ሰዎች ልጆች ላይ ያየሽው ያ አንቺ በሆነልኝ ብለሽ የተመኘሽው እሱ እግዚአብሔር ምስክሬ ነው። በዚህ ዓመት መንገድ ላይ ይጠብቅሻል። በዚህ ዓመት አንኳኩቶ ቤትሽ ይመጣል። አንቺም ልክ እንደ ሐና የምትጎበኝበት ዘመን፣ አንቺም አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውን ይመዝናል የምትይበት ዘመን፣ የምትታሰቢበት ዘመን፣ የምትጎበኝበት ዘመን።
ሃሌሉያ። ሁለተኛው የሙሴ እናት የነበራት አስደናቂ ማንነት ይገርማችኋል። የሙሴ አባት በወቅቱ በጣም ውድ ስራ ይሰራ የነበረ ትልቅ ታዋቂ ዕብራዊ ነው። ተቀጥሮ ይሰራበትም የነበረው መስሪያ ቤት በዋነኛነት የሚያገለግለው ጭቃ በመርገጥና አልፎ አልፎ ጡብ በመጠፍጠፍና ጭድ በማመላለስ ተቀጥሮ ይሰራ የነበረ ሰው ሚስት ነች የሙሴ እናት። እሷም ከሱ ጋር ብዙም አትራራቅም። ስራቸው አብሮ ጭቃ ረጋጭነት ነው እና ጭቃ ውስጥ ሆና ግን የማየት ችሎታ ነበራት። ቤቷ የሚመጣው ባሏ እጁ ላይም ጭቃ እግሩ ላይም ጭቃ ቢሆንም የማየት ችሎታ ግን የነበራት ሴት ነችና በዛን ዘመን ልጇን ለማሳደግ የሚበቃ ኢኮኖሚም የአካባቢ ሁኔታም የነበራት ሴት አይደለችም። የማየት ችሎታ መልካም እንደሆነ ባየሽ ጊዜ ይላል። መልካም እንደሆነ ባየች ጊዜ፣ መልካም እንደሆነ ባየች ጊዜ። ሃሌሉያ። ሁለተኛው የሙሴ እናት ባህሪ ድፍረት የነበራት ሴት ነበረች። ድፍረት የነበራት ሴት ነበረች። ፍርሃት የማያውቃት፣ የማትልመጠመጥ፣ የማትርመጠመጥ። ምን ማለት ነው? 3 ወር ሸሸገችው። የንጉሱን አዋጅ ሳትፈራ 3 ወር ደበቀችው። የሙሴ እናት ድፍረት የነበራት ሴት ነበር። የንጉስ አዋጅ የማትፈራ 3 ወር ከሷ ጋር ሸሸገችው፣ ደበቀችው። ታላቅ ሴት ምን አይነት ሴት መሰለችሽ? ብዙ ብር ያላት ሴት ወይም ደግሞ ዝነኛ ሴት ወይም ከቁንጅና ጋር የተገናኘ ሴት ሳትሆን አንደኛ የማየት ችሎታ ያላት ሴት፣ ሁለተኛ ድፍረት ያላት ሴት። አትፍሪ፣ አትፍሪ። ምን ያስፈራሻል እናቴዋ? እንዳትፈሪ፣ አምላክሽ እግዚአብሔር ካንቺ ጋር ነው። ሰው ምን ያደርግሻል? ሰው ምን ያደርግሻል? ስለምን ትፈሪያለሽ? ማን ምን እንደሆነ አንቺ ምን ትሆኛለሽ? እግዚአብሔር ማንን እንደጣለ አንቺን ይጥልሻል። ማንን እንደተወ አንቺን ይተውሻል። ማንን እንደረሳ አንቺን ይረሳሻል። ከማን ገሸሽ እንዳለ ከአንቺ ገሸሽ ይላል። አትፍሪ። ይሹሩን ሆይ በደመናት ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው። ይኸው ዛሬ ማለዳ እናገራለሁ፣ የእግዚአብሔር እጅ ካንቺ በታች ነው።
ብርቱ እጅ ካንቺ በታች ነው። ጽኑ እጅ ካንቺ በታች ነው። ኃያል እጅ ካንቺ በታች ነው። እንዳትፈሪ፣ እንዳትፈሪ። ምን ሆናለሁ ብለሽ እንዳትፈሪ። ሰው የለኝም ብለሽ እንዳትፈሪ። ዘመድ የለኝም ብለሽ እንዳትፈሪ። በቂ ስንቅ የለኝም ብለሽ እንዳትፈሪ። አንቺ የኃያላኖች እናት ነሽ። የመሪዎች እናት ነሽ። የጀግኖች እናት ነሽ። የወንዶች እናት ነሽ። የሴቶች እናት ነሽ። አንቺ በዚህ ምድር ላይ መልስ ነሽ፣ መልስ ነሽ፣ መልስ ነሽ። ጥያቄ አይደለሽም፣ መልስ ነሽ። ችግር አይደለሽም፣ በረከት ነሽ። እንዳትፈሪ፣ እንዳትፈሪ። ልብሽን በአምላክሽ በእግዚአብሔር አበርቺ። የትላንትናው አምላክ እግዚአብሔር ትላንት በልጅነትሽ ካንቺ ጋር የነበረ፣ የመራሽ፣ የመራሽ፣ ጨለማውን ያሻገረሽ፣ በምድረ በዳ ጥላ የሆነልሽ እሱ ካንቺ ጋር ነው። እንዳትፈሪ። እነዛ በፈረሶቻቸው ይታመናሉ፣ እነዚህ በሰረገላቸው ይታመናሉ። ልክ ነው። የሚጠራ የአደጋ ጊዜ ተጠሪ፣ ብረት መዝጊያ ዘመድ፣ ብረት መዝጊያ የሆነ ነገር ላይኖርሽ ይችላል። አንድ ነገር ግን እነግርሻለሁ፣ የሚዘጋ የሚከፍት የሌለው፣ የሚከፍት ደግሞ የሚዘጋ የሌለው። የመጀመሪያው በጣም ብዙ ሴቶች ውስጣቸው ያለውን አቅም እንዳያወጡ የሚከለክላቸው ፍርሃት ነው። ይፈራሉ፣ ይፈራሉ፣ ይፈራሉ። እንዳትፈሪ። የንጉስን አዋጅ እንዳትፈሪ። የሟርተኛውን ሟርት እንዳትፈሪ። ለሁላችሁም ነው መልእክቱ። እዚህ ያሉትን ብቻ አይደለም፣ በቴሌቪዥን የሚሰሙኝ፣ ውጭ አገር ያሉ፣ አገር ውስጥ ያሉ፣ በጠቅላላ እግዚአብሔር ለሴቶች፣ ለእናቶች፣ ለወጣት ሴቶች እንዳትፈሩ፣ እንዳትፈሩ፣ እንዳትፈሩ። የንጉስን አዋጅ እንዳትፈሪ፣ የሟርተኛውን ሟርት እንዳትፈሪ፣ የደጋሚውን ድግምት እንዳትፈሪ። ደግሞ እግዚአብሔር እንደዚህ ይልሻል፣ የዚህን ዘመን ክፋት እንዳትፈሪ። ምን ሆናለሁ ብለሽ እንዳትፈሪ። ልጆቼ ምን ይሆናሉ ብለሽ እንዳትፈሪ። አታካቻት ኢላማ ቤቴ ምን ይሆናል ብለሽ እንዳትፈሪ። ድፍረት የነበራት ሴት ታላቅ ሴት ነች። የማየት አቅም የማየት ችሎታ ያላት ሴት ታላቅ ሴት ነች። ድፍረት ያላት ሴት ደግሞ ታላቅ ሴት ነች። ደግሞ ድፍረቷ በምንም አይደለም፣ በአምላኳ፣ በአምላኳ። እስቲ በደንብ አሜን። ወዳጆቼ ዛሬ እኮ የምናደርገው መሰረት እኮ ነው የጣልነው ዛሬ። ይሄ ፕሮግራም እናንተ ስለ መልካም ወጣት ነው የምታወሩት። ይሄ ፕሮግራም በጣም ብዙ ኃያላን ጀግና ጀግና ታላላቅ ሴቶችን የምታዩበት ፕሮግራም ይሆናል። You will see። እግዚአብሔር ምስክሬ ነው። ከኩሽና እየወጡ፣ ከጨለማ እየወጡ፣ ከችግር እየወጡ፣ ከግራ መጋባት እየወጡ፣ ከለቅሶና ከመከራ እየወጡ እግዚአብሔር ውስጣቸው ባስቀመጠው ቁንጅና በመንፈስ ቅዱስ ኃይል በቅባቱ ጉልበት በኢትዮጵያ ምድር ላይ በኢትዮጵያ ከፍታ ላይ የሚቆሙ ኃያላን ሴቶች ይገለጣሉ። ከቦታቸው ውጭ የሆኑ ወደ ቦታቸው፣ ከጥሪያቸው ውጭ የሆኑ ወደ ጥሪያቸው የሚመጡበት። የሙሴ ይህ ፕሮግራም የታላቅ ሴት ፕሮግራም፣ የታላቅ ሴት ፕሮግራም። ታላቅ ሴት ማለት የማየት ችሎታ ያላት ሴት፣ ታላቅ ሴት ማለት ድፍረት ያላት ሴት። ውጪና ስሪ፣ ውጪና ነግጂ፣ ውጪና ተማሪ፣ ውጪና ተንቀሳቀሽ፣ ውጪና ተራመጂ። ተቀምጠሽ እንዳትሞቺ። ተቀምጠሽ ከምትሞቺ እየሄድሽ ብትሞቺ ይሻላል። እንዴ ነግርሽ፣ ተቀምጠሽ ከምትሞቺ ሳትደርሽበት እየተራመድሽ እየተራመድሽ ብትሞቺ ይሻላል። ነግርሻለሁ፣ እግዚአብሔር ምስክሬ ነው። ዛሬ በጌታ በኢየሱስ ስም ሽባ ሊያደርግሽ የሚፈልግ መንፈስ የተመታ ይሆን፣ ይመታ በኢየሱስ ስም። ውጪ ተራመጂ፣ ውጪ፣ እንዳትፈሪ። ትከስሪያለሽ፣ ክሰሪያ። መክሰር ብርቅ ነው እንዴ? ብርቅ ነው። በአንቺ አልተጀመረም። ብዙ ሰዎች ከስረዋል። ከስረሻል ማለት የቱ እንደሚያስኬድ የቱ እንደማያስኬድ ገባሽ ማለት ነው። ስራ እንዴት እንደሚሰራና ስራ እንዴት እንደማይሰራ አወቅሽ ማለት ነው። ብወድቅስ ብለሽ አትፍሪ። መውደቅ ብርቅ አይደለም። ወድቀሻል ማለት ሞኝ ነበርሽ ማለት አይደለም። እምትገርሚ አማኝ ነበርሽ ማለት ነው። ሰዎች ጎድተውሻል፣ በድለውሻል ማለት አንቺ በቃ ሞኝ ነሽ፣ ምንም አታውቂም፣ ያመንሻቸው ሰዎች ፊታቸውን አዙረዋል ማለት አንቺ ጅል ነሽ ማለት አይደለም። አንቺ የምትገርሚ አማኝ ነበርሽ፣ ሰው ታምኚ ነበር ማለት ነው። አሁን አንዳንድ ጊዜ እንደዚህ በቃ የሆነ ማነው እጮኛ ምናምን ይዙና ሲከዳቸው ፊቱ የሆነ ነገር ሲል ሁሉ ነገራቸውን፣ ክብራቸውን፣ ማንነታቸውን፣ ገንዘባቸውን፣ መልካቸውን ሁሉ ሰጥተው ከዛ በቃ ያለቃቅሳሉ። Oh my God፣ ሻሽ ያስራሉ። በቃ ከዚህ በኋላ ራሴን አጠፋለሁ ምናምን ይላሉ። ለምን ነው ራስሽን የምታጠፊው? ለምን ነው ራስሽን የምታጠፊው? አመንሽው፣ ህይወትሽን ሰጠሽው፣ ክብርሽን ሰጠሽው፣ መልክሽን ሰጠሽው፣ ሁሉ ነገርሽን ሰጠሽው እና ፊቱን አዞር አይደለ? ታዲያ ይሄ የሚናገረው እኮ አንቺ ሞኝ እንደነበርሽ ሳይሆን አንቺ የምትገርሚ አማኝ እንደነበርሽ ነው። እንደውም ይገርምሻል፣ ልንገርሽ፣ እንደውም ይገርማል፣ እንደውም ይገርማል። እንደዛ አይነት ንፋስ የሆነ ሰውዬ ማመንሽ እንደውም ይገርምሻል፣ ልንገርሽ እበኛ እንደውም ይገርምሻል፣ ኢየሱስ በዚህ ዘመን ቢኖር ኖሮ እንዲህ ያለ እምነት በእስራኤልም አላየውም ነበር። አንቺ ያመንሽውን አይነት እምነት በእስራኤልም የለም። ጌታ ምስክሬ። አንቺ እኮ የምትገርሚ አማኝ እኮ ነሽ። የምትገርሚ አማኝ ነሽ። ጌታ ባልሽን ያመንሽበት እምነት፣ ቤተሰቦቹ የማያምኑትን ሰውዬ እኮ ነው ያመንሽው። ቤተሰቦቹ፣ የገዛ ቤተሰቦቹ ይሄ ሰውዬ ግን ይሄ ንፋስ የሆነ ሰውዬ ራሳቸው የገዛ ወድቃለሁ ብለሽ እንዳትፈሪ። ብርቅ ነው እንዴ መውደቅ? እንዴ ብርቅ ነው እንዴ መውደቅ? በዓለም ላይ የተሳካላቸው ሰዎችን ፈልገሽ ካገኘሻቸው ከጀርባቸው ሸሚዛቸውን አውልቀው እንዲያሳዩሽ ብትጠይቂ ቢፈቅዱልሽ እልፍ ጊዜ ወድቀዋል። እና ታዲያ ታላቅ የሆኑት እንዴት ነው ብለሽ ካልሽኝ የተገናኛችሁ ቀን ቆመው ነው። ሶስተኛው የታላቅ ሴት ባህሪ በሙሴ እናት ላይ የምናየው የሙሴ እናት የተግባር ሴት ነበረች። ታላቅ ሴት ማለት የወሬ ሴት ማለት አይደለም። ታላቅ ሴት ማለት የፋሽን ሴት ማለት አይደለም። ታላቅ ሴት ማለት ቁመቷ ሜትር ከ85 90 የሆነ ሴት ማለት አይደለም። ታላቅ ሴት ማለት ክብደቷ ማለት አይደለም። ታላቅ ሴት የተግባር የድርጊት ሴት ነች። የምታየውን መልካም ደግሞ በልቧም የያዘችውን እምነትና ድፍረት ወደ ድርጊት ለመቀየር የማትፈራ ሴት፣ የተግባር ሴት ነበረች። የእግዚአብሔር ቃል በዚሁ በዘጸአት መጽሐፍ ላይ ሲናገር እንደዚህ ይላል፣ ሳጥን ሰራች ይላል። ራሷ ሳጥን ሰራች፣ የደበቀችውን የሸሸገችውን የ3 ወር ሕፃን የምትሸኝበት ሳጥን ሰራች። እሱ ብቻ አይደለም፣ ሕፃኑንም በዛ አኖረችው ይላል። ከዛም ሲቀጥል እንደዚህ ይላል፣ እህቱም ከሩቅ እንድታየው አደረገቻት። የተግባር ሴት ነች። የተግባር ሴት ነች። ስለዚህ በዚህ ፕሮግራም እንድታውቁ የምፈልገው ነገር ይሄንን ነው። በልባችሁ የጸነሳችሁትን እግዚአብሔር የነገራችሁ እሱን ለማውጣት አንደኛ የማየት ችሎታ ብያችኋለሁ። ሁለተኛ ድፍረት፣ ሶስተኛ ድርጊት። ድርጊት ወዳጆቼ፣ በጣም ብዙ ሰዎች እኮ ያያሉ። የተሳካላቸው ሰዎች ግን ያዩ ሰዎች ብቻ አይደሉም፣ ያዩትን ያደረጉ ሰዎች ናቸው። ወደ ድርጊት የቀየሩ ሰዎች ናቸው። ይታያቸዋል። በጣም ብዙ ሴቶች አንደኛ naturally ሴቶች የማየት አቅማቸው ከወንዶች በጣም እጥፍ ነው። ሁለተኛ spiritually እናንተ በጣም gifted ናችሁ፣ anointed ናችሁ። ይህን ሁለት ነገር ይዛችሁ ያያችሁትን ያንን ነገር ለማድረግ አትፍሩ፣ አታመንቱ። በድርጊት ተገለጡ። እግዚአብሔር ውጡ ሲላችሁ ውጡ። እግዚአብሔር አድርጉት ሲላችሁ አድርጉት። እግዚአብሔር ስሩት ሲላችሁ ስሩት። እግዚአብሔር እርገጡት ሲላችሁ እርገጡት። የድርጊት ሴቶች ሁኑ። በዚህ ዓመት የድርጊት ሴት፣ የተግባር ሴት። በቤታችሁ የጸሎት ፕሮግራም የሚያስፈልግ ከሆነ መጀመር ካለ መጀመር፣ ማቀጣጠል፣ ሰፈሩን ማቀጣጠል፣ ቤተ ክርስቲያኑን ማቀጣጠል። ብዙዎች ካፌ እያወሩ ነው፣ እናንተ ካፌ አታወሩ። ብዙዎች የሆነ ቦታ ያወሩ፣ እናንተ ግን አታወሩ። ከዚህ በኋላ የወሬ ጊዜ አይደለም፣ የሐሜት ጊዜ አይደለም፣ የስራ ጊዜ ነው። ከዚህ በኋላ ደግሞ በኢየሱስ ስም ይሆንላችኋል። የስራ ጊዜ፣ የስራ ጊዜ፣ የወሬ ጊዜ አይደለም። የተግባር ሴት ነበረች።
ልጇን የምታስቀምጥበትን ማስቀመጫዋን ሳጥኑን ራሷ ሰራችው፣ በእጇ ሰራችው። በጣም የሚገርመው ከድርጊት ጋር በተገናኘ ሴቶች ዝቅተኛ ስራ ለመስራት አይጸየፉም። የትኛውንም ስራ ለመስራት ሴቶች ዝቅ የማለት ችግር የለባቸው። ዝቅ የማለት ችግር የለባቸው። እውነት ዝቅ ምን ነው ምን እንደምትጠብቂው? መጀመር ብቻ እኮ ነው። ለመጀመር መጀመር ብቻ ነው። ሌላ ምን ለመጀመር ምንድን ነው? መጀመር። የድርጊት ሰው ታላቅ ሴት የድርጊት ሴት ነች። ያየችውን ነገር በድርጊት የምትገልጽ ሴት ነች። አራተኛ የእምነት ሴት ነበረች የሙሴ እናት። በዕብራውያን መጽሐፍ ምዕራፍ 11 እንደዚህ ይላል። የእምነት ሴት ነበረች። በዕብራውያን መጽሐፍ ምዕራፍ 11 ቁጥር 23 ላይ ሲናገር እንደዚህ ይላል። ሙሴ ከተወለደ በኋላ ወላጆቹ መልከ መልካም ሕፃን መሆኑን ስላዩ በእምነት 3 ወር ሸሸጉት። የደበቀችው የሙሴ እናት የሸሸገችው በእምነት ነው። አማኝ ነበረች የሙሴ እናት። ታላቅ ሴት የእምነት ሴት ነች። የድርጊት ሴት ነች። ከሌሎቹ ሰዎች የተለየ እይታ ያላት ሴት ነች። ደፋር ሴት ነች። የማትፈራ ሴት ነች። ደግሞ የእምነት ሴት ነች። እግዚአብሔር ይታመናል እንጂ አይጠረጠርም። እግዚአብሔር ይታመናል። አምላክሽ ይታመናል። እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ ብሎ ጳውሎስ እንደተናገረ ደግሞ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ቁጥር 13 ላይ ሲናገር እግዚአብሔር ታማኝ ነው እንደሚል ብዙዎች ላይታመኑ ይችላል፣ እግዚአብሔር ግን ታማኝ ነው። ስለዚህ የሙሴ እናት የእምነት ሴት ነበረች። አማኝ ሴት ነበረች። አማኝ ሴት ነበረች። አትፍሩ። በእግዚአብሔር ላይ ባላችሁ እምነት ድፈሩ። Wake up፣ ተነሱ። እናንተ ካልተነሳችሁ ቤተ ክርስቲያን አትነሳም። እናንተ ካልተነሳችሁ አገር አትነሳም። እናንተ ካልተነሳችሁ ትውልድ አይነሳም። ትውልድ አይነሳም። የተሸከማችሁት እሱ ህዝብ ነው፣ ትውልድ ነው፣ ሀገር ነው የተሸከማችሁት፣ generation ነው የተሸከማችሁት። የትውልድ pain ያለው እናንተ ጋር ነው። የትውልድ pain ያለው፣ ዋጋው ያለው፣ ዋጋ ያለው የእምነት ሴት ነበረች። አማኝ ነበረች። አምነዋለሁ ነው እግዚአብሔርን አምነዋለሁ። ደግሞ ይገርማችኋል፣ እኔ crazy አማኝ ነኝ። አምነዋለሁ። ታምናላችሁ ማለት by the way normal ናችሁ ማለት አይደለም። ቆቅ አንዳንድ ሰው ቆቅ ነው። ቆቅ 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 የሆነ ሰው ቆቅ ይደምራል፣ ይቀንሳል፣ ያባዛል። ቆቅ አማኞች ቆቅ አይደሉም። የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ፣ ባመነበት በአባት ፊት በእግዚአብሔር ፊት የብዙዎች አባት ሆነ ተብሎ እንደተጻፈ የለም እመኚ፣ የለም እመኚ፣ ሞቷል እመኚ። የሚያምን ሰው ብቻ ካለ አሜን ይባላል። የለም እመኚ፣ ግድ የለም እመኚ፣ ታላቅ ነገር እግዚአብሔር እንደሚሰራ እመኚ። ባንቺ አልፎ ሀገር እንደሚቀይር እመኚ። ለምንም አልበቃም አትበይ፣ ለምንም አልበቃም አትበይ። እኔ ለምንም አልሆንም አልፈለግም አትበይ። እግዚአብሔር አምላክ የተጣሉትን፣ የተናቁትን፣ ስፍራ የሌላቸውን ሰዎች እየጠራ እየቀባ እየቀባ በዚህ ምድር ነገስታት ሲያደርጋቸው አሳይቶናል። እመኚ፣ እመኚ። ሞቷል እመኚ፣ የለም እመኚ። በቤትሽ ምንም በአካውንትሽ ምንም ገንዘብ የለም እመኚ። የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ እመኚ፣ እመኚ። እግዚአብሔር ምስክሬ ነው። እመኚ፣ ከዘርሽ ኃያላኖች ይገለጣል። ትውልድሽ የዚህ ምድር መሪ ይሆናል። ያው እግዚአብሔር ምስክሬ። እየተልመጠመጥሽ፣ እየተንቀጠቀጥሽ፣ እየፈራሽ፣ እየደነገጥሽ፣ እየተሸማቀቅሽ አትኖሪም። ንጉሥ በሰራዊቱ መሃል እንደሚኖር እግዚአብሔር እንደዛ ያኖርሻል። እግዚአብሔር እንደዛ ያኖርሻል። እጅ ባፍ የሚያስጭን አኗኗር ያኖርሻል።
አለ አንቺ ጋር፣ ቅባት አለ አንቺ ጋር፣ መንፈስ አለ አንቺ ጋር፣ እውነተኝነት አለ አንቺ ጋር፣ ትክክለኝነት አለ ደግሞ አንቺ ጋር።
እመኚ፣ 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 ያደርገዋል በይ፣ ያደርገዋል በይ፣ እመኚ፣ ይሰራዋል በይ፣ ትልቅ ይሆናል፣ ያድጋል በይ።
የሙሴ እናት ሙሴን በእምነት ሸሸገችው። ያድጋል ይሄ ልጅ፣ መሪ ይሆናል ይሄ ልጅ፣ ታላቅ ይሆናል ይሄ ልጅ፣ አይበላም ይሄ ልጅ፣ አይበላብኝም፣ አይገደልብኝም፣ አይሞትብኝም፣ አይጠፋብኝም፣ አይወሰድብኝም አለች። አመነች።
በእምነት ሸሸገችው፣ ደበቀችው። በእምነት ደበቀችው ያንን ሕፃን ልጅ፣ ያንን ሕፃን ልጅ፣ ነገር ንጉሥ የሚፈልገውን ሕፃን ልጅ፣ አዋጅ የወጣበትን ሕፃን ልጅ ደበቀችው። አዋጅ ወጥቶብሻል፣ ግድ የለም እመኚ። ወሬ ይወራል፣ ግድ የለም እመኚ፣ እመኚ። እግዚአብሔር ታላቅ ነገር ያደርጋል። ይኸው እኔ ዛሬ ማለዳ እየጸለይኩልሽ ነው። እግዚአብሔር ምስክሬ ነው። በእጅሽ ላይ ያለው ነገር ያድጋል እንጂ አይሞትም፣ ይበዛል እንጂ አይጠፋም። በእጅሽ ላይ ያለው ነገር ይወርሳል እንጂ አይወረስም፣ ይመራል እንጂ አይመራም። ማታካቻቲላ ማቴሌቬ ትንሽ ነው አውቃለሁ፣ በጣም ትንሽ ነው አውቃለሁ፣ ቀላል ነው አውቃለሁ። ነገር ግን እመኚ፣ ኃያል ይሆናል፣ ኃያል ይሆናል፣ የተማረ ይሆናል፣ ጠቢብ ይሆናል። እመኚ፣ እመኚ፣ እመኚ። አንቺ ጋር በአጋጣሚ የመጣ ስጦታ እንደሌለ እመኚ። በፕሮግራም የመጣ እንጂ በአጋጣሚ የመጣ ነገር የለም። እግዚአብሔር በሕይወትሽ ላይ እቅድ አለው። ብዙ ሞቶችን አስመልጦሻል። ብዙ ጥፋቶችን አስመልጦሻል። ብዙ ወጥመድ ሰብሮልሻል። አይዞሽ፣ እመኚ፣ እምነትሽን እንዳትጥይ። ደግሞ መጽሐፍ ሲናገር ለሚያምን አለ መጽሐፍ ሲናገር አንዱ አይደለም፣ ሁለቱ አይደለም፣ ሶስቱ አይደለም፣ ሁሉ ይቻላል፣ ሁሉ ይቻላል። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ታላቅ መሆን ይቻላል። መሪ መሆን ይቻላል። እመኚ፣ አትጠራጠሪ፣ እመኚ። ያንቺ ነገር ይበዛል፣ እመኚ። ያንቺ ነገር ይገዛል፣ እመኚ። ትወርሻለሽ፣ እመኚ። አትወረሽም፣ እመኚ። እኔ እንኳን አምናለሁ፣ ጌታ ምስክሬ ነው። እኔ ለአንቺ አመንኩልሽ። እኔ ለአንቺ ለመሰለሽ በአንቺ እኔ ለአንቺ አምኜ እጠቀማለሁ። እኔ እባረካለሁ። ለአንቺ በሚሆነው ነገር እኔ እባረካለሁ። ይሆናል፣ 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 ይሆናል። እንዴት ያልሽው ነገር ይሆናል። አይቻልም ያልሽው ነገር ይቻላል። አይሆንም ያልሽው ነገር ይሆናል። አይሞከርም ያልሽው ነገር ሆኖ ታይዋለሽ። አይታለፍም ያልሽው ነገር ታልፊዋለሽ። የእምነት ሴት፣ የእምነት ሴት። እግዚአብሔር አምላክ በ2015 ዓመተ ምህረት በኢትዮጵያ ምድር የሚፈልጋት አንድ ሴት አለች። አታካቻ ብር የምትሰጠው ሴት አይፈልግም። ወርቅ የምትሰጠው ሴት አይፈልግም። የምታምን ሴት፣ የምታምን ሴት። የሞተ ሰው ከሚመስለው ከአብርሃም፣ ሙት ከሆነው ከሳራ ማህፀን እንደ ሰማይ ከዋክብት እንደ ምድር አሸዋ ተብሎ እንደተጻፈ እመኚ፣ እመኚ። እግዚአብሔር ምስክሬ ነው። ሞቷል፣ ሞቷል ነገሩ ጊዜ አልፎበታል። እመኚ፣ ታላቅ ነገር ይሆናል። ታላቅ ነገር ይሆናል። ታላቅ ነገር ይሆናል። Medical record ኡ ይስተካከላል። ፋይሉ ይስተካከላል። ጉዳዩ ይስተካከላል። ህይወት እግዚአብሔር ይዘራበታል።
ታላቅ ነገር ሊሆን ነው። ታላቅ ነገር ሊሆን ነው። አስገራሚ ነገር ሊሆን ነው። የማይታመን ነገር ሊሆን ነው። የማይቻል ነገር ሊሆን ነው። የማይቻል ነገር ሊሆን ነው። የማይቻል ነገር ሊሆን ነው። ከባዱ ነገር ቀላል ሊሆን ነው። የሞተው ነገር በህይወት ሊኖር ነው። የጠፋው ነገር ሊመጣ ነው።
የተዘጋው ነገር ሊከፈት ነው። ይታመናል እንጂ አይጠረጠርም። አምነዋለሁ ይሄን ጌታ፣ አምነዋለሁ ይሄን ጌታ፣ አምነዋለሁ ይሄን ጌታ፣ አምነዋለሁ ይሄን ጌታ። ሞቷል፣ ጠፍቷል፣ ተበላሽቷል፣ አይሆንም፣ ጊዜ አልፎበታል፣ አይሞከርም ያልሽው ጉዳይ እመኚ። እንዴት እኖራለሁ እንዳትይ፣ እግዚአብሔር ባንቺ እንደሚሰራ እመኚ። ቆይ አንድ ነገር ልንገራችሁ። የትኛውም አገልጋይ እግዚአብሔር ከእሱ ጋር እንዳለ ሰዎች ከማመናቸው በፊት እሱ ነው እግዚአብሔር ከእሱ ጋር እንዳለ ማመን ያለበት። አንቺ ባላመንሽው ነገር ሰዎች እንዲያምኑልሽ እንዳትፈልጊ። አንቺ እርግጠኛ ባልሆንሽበት ጉዳይ ሰዎች እርግጠኛ እንዲሆኑልሽ እንዳትፈልጊ። ሰዎች እርግጠኛ እንዲሆኑ እንዳትፈልጊ። እመኚ እግዚአብሔር። Look፣ ሙሴ 600,000 ህዝብ ነው የመራው። የሙሴ እናት በእምነት ነው የሸሸገችው። ማለት ይሄ ሕፃን የወጣበት አዋጅ አያገኘውም፣ ያድጋል፣ አይሞትም፣ ያመልጣል፣ ያመልጣል፣ ታላቅ ይሆናል። አምና ነው የሸሸገችው። ስለዚህ የሚያምኑ ሴቶች መሪዎችን ይወልዳሉ። የሚያምኑ ሴቶች መሪዎችን ያሳድጋሉ። ልጅሽን እያየሽው እንዳትጠራጠሪ፣ ቤትሽን እያየሽ፣ ትዳርሽን እያየሽ፣ ዘርሽን እያየሽ እንዳትጠራጠሪ። አዋጅ በአዋጅ ላይ እየተሻረ እያለ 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 እግዚአብሔር በልጅነትሽ የገባልሽ ቃል አደባባይ ላይ ሆኖ ታየዋለሽ።
የዚህ ፕሮግራም ዋና ዓላማ ሁለት ነው። አንደኛ ሴቶች በእግዚአብሔር ስራ ውስጥ ያላቸውን ድርሻ ማሳወቅ፣ ሁለተኛው በውስጣችሁ ያለውን የእግዚአብሔር ሐሳብ እንዲነሳሳ ማድረግ ነው። ይሄ ዓላማው ሁለት ነው። ከዛ በተረፈ እንድታቁልኝ የፈለግኩት መጽሐፍ ቅዱስ ሴቶችን ማን ብሎ ነው የሚጠራቸው ብለናል። ሰራዊት ብሎ ነው የሚጠራቸው። እግዚአብሔር ቃሉን ሰጠ፣ የሚናገሩትም ሰራዊት ናቸው የሚለው ተስባአ የሚለው የዕብራይስጥ ቃል ለሴት ጾታ የተነገረ ሲሆን የ1980ው የመጽሐፍ ቅዱስ ትርጉም እግዚአብሔር ቃሉን ሰጠ፣ የሚያውጁትም ብዙ ሴቶች፣ ሴት ሰራዊቶች ብሎ ይናገራል። ስለዚህ አንቺ ተራ ሰው አይደለሽም። አንቺ ሰራዊት ነሽ። Matter የሚያደርገው ሰዎች እንዴት ነው አንቺን define የሚያደርጉሽ የሚለው ሳይሆን አንቺ እንዴት ነው ራስሽን define የምታደርጊው ነው። ያ ነው ዋናው በህይወትሽ መሰረታዊ ጉዳይ። ከዛ ሲቀጥል የተነጋገርነው ነገር ምንድነው? የእግዚአብሔር ዓላማ በሴቶች ላይ ገዢነት ነው፣ ተገዢነት አይደለም። ነግራችኋለሁ። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 28 ላይ እግዚአብሔርም ባረካቸው እንዲህም አላቸው፣ ወደ ሴቷ ዞሮ ብዢ፣ ወደ ወንዱ ዞሮ ግዛ አይደለም ያለው። ቁጥር ላይ ሲሆን እሷ ጋር፣ ግዛት ላይ ሲሆን እሱ ጋር አይደለም ያለው። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ግዟት። ማናማ እግዚአብሔር በገዢነት እንድትገለጪ ነው የሚፈልገው። ልክ ይሄንን ቃል ስነግርሽ አንዳንድ ሮጦ ጳውሎስ ያላለው ማለት ስለሚፈልግ አንደኛ ቆሮንቶስ መጽሐፍ ላይ ይሄድና ወንድ የሴት ራስ ነው፣ ክርስቶስ የወንድ ራስ ነው፣ እግዚአብሔርም የክርስቶስ ራስ ነው የሚለውን ጥቅስ ያመጣልሻል። ይህ የስራ ክፍፍልና የግንኙነት መርህ የተጠቀሰበት እንጂ እግዚአብሔር አብ የክርስቶስ ራስ ነው ሲል እግዚአብሔር አብ በክርስቶስ ላይ የሚሰለጥን ነው፣ ገዢ ነው፣ ወይም ኢየሱስ የእግዚአብሔር አብ ባሪያ ነው ማለት አይደለም። የስራ ድርሻንና ግንኙነትን ነው የሚያወራው። ከዛ ምን ብለናል? አብ ወልድን ይወደዋልና የሚሰራውን ያሳየዋል። እሱም ደግሞ እንደ አብ ምን ይላል? እርግጠኛ ሆኜ የሚወድሽ ባልሽ የሚሰራውን የሚያሳይሽ ነው። የሚሰራውን የሚደብቅሽ ባልሽ ምን እንደምታደርጊው በትልቁ ታነቢና ትገልጭለታለሽ። አብ ወልድን ይወደዋል የሚሰራውንም ያሳየዋል የሚለውን በሸራ ባነር ታሳትሚና ትለጥፊያለሽ። ቤት ነው ምንም አትለጥፊያለሽ። የሚደብቅ ከሆነ ትለጥፊና ምንድን ነው ይሄ ሲልሽ ይወደዋል፣ ያሳየዋል። እኔ አሳየኝ አይደለም ጥያቄ፣ ትወደኛለህ ወይ ነው። አለቀ። እወድሻለሁ ካለ ያሳይሻል። ጌታ ይባረክ። አሜን ነው። ይህንን ተነጋግረናል። ከዛ ሲቀጥል ያየነው ነገር ሴት በብሉይ ኪዳን ማን ነበረች? የአምልኮ መሪ ነበረች። ሴት በብሉይ ኪዳን ሌላስ አመራር ነበረች። እግዚአብሔርም ለእስራኤል ሕዝብ በሚልኪያስ መጽሐፍ ሲናገር ምን አለ? ከግብፅ ባርነት ላወጣ ሙሴን አሮንንና
ማርያምን አመራር አረኩልህ፣ መሪ አረኩልህ አለው። ሶስተኛ ሴት ነብይ ነበረች። ከዛ በኋላ ያየነው የሙሴን እናት ነው። የሙሴ እናት የመለየት ችሎታ የነበራት ሴት ነች። ድፍረት የነበራት ሴት ነች። አንዳንድ ሴቶች ፈርታችሁ ባሎቻችሁን አታስፈሩ፣ እናንተ ፈርታችሁ። ሶስተኛ የተግባር ሴት ነበረች የሙሴ እናት። ታላቅ ሴት፣ የተግባር የድርጊት ሴት ነበረች። አራተኛ የእምነት ሴት ነበረች። እንግዲህ በምድር ላይ አራት አይነት ሴቶች አሉ ብላችሁ ጻፉ። ጠቅለል ስናደርገው ከመጽሐፉ መነሻ አድርገን ጠቅለል ስናደርገው በምድር ላይ አራት አይነት ሴቶች አሉ። አራት አይነት ሴቶች አሉ በምድር ላይ አራት አይነት ሴቶች አሉ። ይሄኛውን ራሳችሁን እንድታዩበት ስለምፈልግ ነው። የመጀመሪያው ሴቶች ስሜታዊ ሴቶች አሉ። ስሜታዊ ሴቶች ምን ማለት ነው? እንደ አየሩ ጠባይ የሚለዋወጡ፣ እንደ አየሩ ጠባይ የሚቀያየሩ፣ Oh my God ካሉ የማይመለሱ ስሜታዊ ሴቶች፣ እምባ እምባ የሚላቸው፣ እንባቸው ቶሎ የሚመጣ፣ ማውራት ከመጀመራቸው በፊት የሚያለቅሱ አሉ። በፍጹም እውነትሽን በእንባሽ እንዳታወሪ። ስሜታዊ ሴቶች አሉ። By the way ታውቃላችሁ፣ ወንዶች ካላቸው ጥበብ ልዩ ጥበብ አንዱ የሴቶችን ስሜታዊነት ተከትለው የጥፋት ማኖ ማስነካት መልሶ ራሳቸው አምሽቶ ሲመጣ ለምን አመሸ በሚል ንግግር ውስጥ ከፍ አድርገሽ ድምፅሽን ስታወሪ አትጩይብኛ ይላል። ከዛ ነገ ሽማግሌ ሲቀመጡ ማምሸቱ ሳይሆን topic የሚሆነው ትጮህብኛለች፣ ሌላ አርዕስ። ከዛ ሽማግሌዎቹ አንቺም አትጩይበት አንተም አታምሽ ይላል። 50-50 ትሆኛለሽ ማለት ነው። ጌታ ይባረክ። ስሜታዊ ሴቶች እንደ አየሩ ጠባይ የሚለዋወጡ ሴቶች አሉ። ሲሞላ እልልታ የሆኑ፣ ሲጎድል ደግሞ ዋይታ የሆኑ፣ ሲሞላ እልል ይላሉ፣ ሲጎድልም እሪ ይላሉ። ሁለቱም የሆኑ ሴቶች ደግሞ አሉ። ስሜታዊ ሴቶች አሉ። ሁለተኛው ገንዘብ የሚያሳድዱ ሴቶች አሉ። ገንዘብ የሚያሳድዱ፣ የነፍሳቸውን ክብር ጭምር ሸጠው ገንዘብ የሚያሳድዱ። አንቺ እንደነሱ እንዳትሆኚ፣ በፍጹም ስሜታዊ እንዳትሆኚ፣ በፍጹም ገንዘብ እንደሚያሳድዱ ሴቶች እንዳትሆኚ። ገንዘብ ቤት ይገዛል እንጂ ቤተሰብ አይገዛም። ገንዘብ አልጋ ይገዛል እንጂ እንቅልፍ አይገዛም። መድኃኒት ይገዛል እንጂ ጤና አይገዛም። ሽቶ ይገዛል እንጂ መልክ አይገዛም። ሶስተኛ ጠቃሚ ሳይሆኑ ተጠቃሚ የሆኑ ሴቶች አሉ። ጠቃሚ ሳይሆኑ ተጠቃሚ የሆኑ ሴቶች አሉ። ምን እንደሚጠቀሙ ብቻ የሚያሰሉ፣ ምን እንደሚጠቅሙ የማያሰሉ፣ በገቡበት ቦታ ሁሉ ምን እንደሚጠቀሙ ብቻ የሚያሰሉ፣ ምን አተርፋለሁ፣ ምን አገኛለሁ ሚሉ፣ even ተምረው ራሱ የሚያስቡት ምን እንደሚጠቅሙ ሳይሆን ምን እንደሚጠቀሙ ነው። ከዛ ነገር ምን እንደሚጠቀሙ ነው። ምን እኔ contribute አደርጋለሁ፣ ምን ልጠቅም እችላለሁ። በዚሁ አጋጣሚ የምነግራችሁ ነገር ቢኖር እዚህ አዲስ አበባ ለትራንስፖርት ምቹ የሚሆናችሁ ከሆነ አብራችሁኝ እንድታገለግሉ ጥሪዬን አስተላልፍላችኋለሁ። አራተኛውና ዋነኞቹ ድንቆቹ ሴቶች ግን ባለራዕይ ሴቶች ናቸው። ባለራዕይ ሴቶች ናቸው። እነዚህ ባለራዕይ ሴቶች የሚያበሩ ሴቶች ናቸው። እንደ ከዋክብት የደመቁ ሴቶች ናቸው። By the way ወደ ሙሴ እናት ልመልሳችሁና ሙሴ ካደገ በኋላ ለፈርዖን ቤተ መንግስት እንዴት ጀርባውን ሊሰጥ ቻለ? አንደኛ። ሁለተኛ፣ እንዴት ከህዝቡ ጋር መከራን ለመቀበል ሊመርጥ ቻለ? ሶስተኛ፣ ስለ እግዚአብሔር ማን አስተማረው? አራተኛ፣ ስለ እስራኤል ህዝብ የተስፋ ቃል ማን ነገረው ብላችሁ ስትሉ በጥቂት ቆይታ ውስጥ ይሄን ሁሉ ልትነግረው የምትችለው እናቱ ነች። እናቱ ነች።
ለፈርዖን ቤተ መንግስት ጀርባውን እንዲሰጥ አድርጋ ያስተማረችው እናቱ ነች። ከእግዚአብሔር ሕዝብ ጋር መከራን መቀበል የተሻለ እንደሆነ የነገረችው እናቱ ነች። ከእናቱ የተለየ ምርጥ አስተማሪ ለሙሴ ነበር ብዬ ፈልጌ ስላላገኘሁ ስለ እግዚአብሔር ያስተማረችው እናቱ ነች። ሕዝቡ ስላለው የተስፋ ቃል እዛ ምድር ላይ ዝም ብሎ የመጣ ሳይሆን ለአባታቸው ለአብርሃም የገባው የተስፋ ቃል ያለው ሕዝብ እንደሆነ የነገረችው እናቱ ነች። በአጭር አማርኛ የህይወቱን ራእይ የሰጠችው እናቱ ነች። ጻፉ። ለሙሴ የህይወቱን ራእይ የሰጠችው እናቱ ነች። ለሙሴ የህይወቱን ራእይ። You have the power። ይገርምሻል። ከወንዶች ወይም ከባሎች ይልቅ ለልጆቻቸው የመኖርን ራእይ የሚሰጡ እናቶች ናቸው። የህይወታቸውን ራእይ purpose ኣቸውን ልትሰጫቸው ትችላለሽ። ግን እንዳትዘናጊ፣ ቀድመሽ መስራት አለብሽ። ሰይጣን ሳይሰራ በፊት፣ የሰፈር ጎረምሳ ሳይሰራ በፊት፣ የሰፈር ሰው ሳይሰራ በፊት፣ ምቀኛ ሸረኛ ሳይሰራ በፊት በልጅሽ ላይ የህይወቱን ራእይ አንቺ ነሽ የምትሰጪው። አንቺ ነሽ የምትሰጪው። በአጭር አማርኛ በልጅሽ ላይ ብቻ አይደለም፣ ለሰዎች የህይወትን ራእይ የመስጠት capacity አንቺ ውስጥ አለ። የማየት አቅም ካለሽ፣ ድፍረት ካለሽ፣ ደግሞም የተግባር ሴት ከሆንሽ፣ እንዲሁም አማኝ ከሆንሽ ለማንም ሰው የሚኖርበትን ራእይ የመስጠት አቅም አለሽ። ሙሴ ለጠጅና ለጮማ፣ ሙሴ ለክብር በፈርዖን ቤት የልጅ ልጅ ለመባል ሳይሆን በምድረ በዳ ከእግዚአብሔር ሕዝብ ጋር መከራን ለመቀበል ሲመርጥ እንደዛ አርጋ ያቀረጸችውና ያሳደገችው የሚኖርበትን የህይወት ራእይ የሰጠችው እናቱ ነች። እናት ነች። ባለ ራእይ ሴቶች ለሰዎች የሚኖሩበትን ዓላማ፣ ለሰዎች የሚኖሩበትን ራእይ መስጠት የሚችሉ ሴቶች ናቸው። እንደዚህ ብላችሁ ጻፉ። ራእይ ያላት ሴት ታላቅ ሴት ነች። ራእይ ያላት ሴት ታላቅ ሴት ነች። ታላቅ ሴት ነች። ቤት ከሚኖርሽ፣ መኪና ከሚኖርሽ፣ ብዙ የምትለውጫቸው ልብሶች ከሚኖሩሽ ራእይ ይኖርሽ። ለምን? ምክንያቱም ገንዘብ ራእይ አይሰጥም። ራእይ ግን ገንዘብ ይሰጣል። በፍጹም በገንዘብ ራእይ መግዛት አትችይም። ቁስ መግዛት ትችላለሽ። ራእይ ካለሽ ግን ገንዘብም ይኖርሻል። ራእይ ካለሽ ግን የምትፈልጊው ነገር ይኖርሻል። ብዙ ሰዎች ገንዘብ ኖሯቸው ደስታ የላቸውም። ገንዘብ ኖሯቸው ራእይ ስለሌላቸው የአጋጣሚ ኑሮ ይኖራሉ። የማያረካ ህይወት ይኖራሉ። ታላቅ ሴት ምን አይነት ሴት ነች? ራእይ ያላት ሴት ነች። ደግሞ እንደዚህ ብለሽ እንድትጽፍ ይፈልጋሉ። ራእይ ባንቺ መቻል ላይ አይደገፍም። ራእይ ባንቺ መቻል ላይ አይደገፍም። እችለዋለሁ ብለሽ የምትጀምሪው እሱ እቅድ እንጂ ራእይ አይደለም። እቅድ ነው እሱ። ደሞዝሽን አስልተሽ የምትጀምሪው፣ ዘመዶችሽን አስበሽ የምትጀምሪው ጉዳይ እቅድ ነው። ራእይ ባንቺ መቻል ላይ አይደገፍም። ባንቺ አለመቻል ላይ የእግዚአብሔርን መቻል ታይበታለሽ እንጂ። ራእይ ማለት እሱ ነው። ባንቺ አለመቻል ላይ የእግዚአብሔርን መቻል የምታይበት፣ የእግዚአብሔርን አቅም የምታይበት። ያንቺን አቅም ከሆነ የምታየው እሱ እቅድ ነው። ባለ ራእይ ሴት ታላቅ ሴት ነች። ተራራውን ሳይሆን የምታየው ከተራራው ጀርባ ያለውን ክብር ታያለች። ዘመን ተሻግራ ታያለች። የማየት አቅም አላት። ራእይ ኑርሽ። ታላቅ ሴት፣ ታላቅ ሴት የምታስበውን ነገር ሁሉ በዛሬው አቅሟ ልክ አታስበው። ታላቅ ሴት የምታስበውን ነገር ሁሉ በዛሬው አቅሟ ልክ አታስበው። በዛሬው አቅሟ ልክ አታስበው። ዛሬ ሩቅ የሆነ እንዳትረሺ፣ ነገ ቅርብ ይሆናል። እንዳትረሺ፣ ዛሬ ከባድ የሆነ ነገ ቀላል ይሆናል።
እንዳትረሺ፣ ዛሬ ከአቅም በላይ የሆነ ነገ ከአቅም በታች ይሆናል። ዛሬ ቀና ብለሽ ያየሽውን ሁሉ ነገ እንደዚህ አጎንብሰሽ የምታይበት፣ እንዲሁ ያልሽው ጉዳይ እንዳለፈው ውሃ የምትረሺበት ዘመን ቅርብ ነው። ባለራዕይ ሴት የምታየውን ነገር በአቅሟ ልክ አታይም። ደግሞ ይገርማቸዋል። እዩኝ ነኝ። ሁሉም ነገር ከቀኑ በፊት ከባድ ነው። የቀኑ ዕለት ቀላል ነው። ጻፉ። ሁሉም ነገር ከቀኑ በፊት ከባድ ነው፣ በቀኑ ግን ቀላል ነው። ዛሬ ላይ ሆነሽ የዛሬ ዓመቱን፣ የ2 ዓመት፣ የ3 ዓመት፣ የ5 ዓመቱን ስታይ ከባድ የመሰለሽ ጉዳዩ ዛሬ ስላልሆነ፣ ዛሬ ላይ ሆነሽ ከባድ የመሰሉሽ ነገር በጠቅላላ የቀኑ ዕለት ቀላል ናቸው። እንዴት እወጣዋለሁ ያልሽ ጉዳይ የቀኑ ዕለት ቀላል ይሆናል። ምን ይውጠኛል ባልሽ ጉዳይ ላይ ወይኔ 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 ይሄ የገባኝ ሰዓት እንዴት ደስ እንዳለኝ። እኔ እንደዚህ አልኩኝ፣ ሁሉም ነገር ከቀኑ በፊት ከባድ ነው፣ የቀኑ ዕለት ቀላል ነው። በቃ ይኸው እግዚአብሔር ምስክሬ ነው። ዛሬ ሩቅ የሆነብሽ ነገ ቅርብ ይሆናል። ዛሬ ከባድ የሆነብሽ ነገ ቀላል ይሆናል። ዛሬ ከአቅም በላይ ያልሽው ጉዳይ ነገ በጣም ከአቅም በታች ይሆናል። እንደዚህ ብለሽ ጻፊልኝ። ራእይ ምንም በሌለበት ምድረ በዳ የምታዩ ክብር ነው። ምንም በሌለበት ምድረ በዳ፣ ምንም በሌለበት ምድረ በዳ የሚላስ፣ የሚቀመስ፣ የሚታይ፣ የሚዳሰስ ምንም በሌለበት ምድረ በዳ ማየትሽን ቀጥይ፣ ማየትሽን ቀጥይ። ሌላው ቢቀር የጀመርሽውን ቀጣይ generation ይጨርሳል።